ተዘጋጁ ተዘጋጁ እና በዚህ ሳምንት ውስጥ አዲስ ነገር ይኖራል። በግሌ ጉዳይ ላይ በወሰንኩት ውሳኔ የማንም ሰው ተጽዕኖ የለበትም። የግል ነው የሚሆነው። እንደምን አደርክ ተሙ፣ እንዴት ነህ?
ሰላም የተወደድክ ወንድሜ ፓስተር ሶፎንያስ እንዴት ነህ?
ሰላም ላንተ ይሁን።
እግዚአብሔር ይመስገን። ትንሽ ያሰማኸኝ ዜና እኔን አስደንግጦኛል። ማለትም እንደ ቤተሰብ ቤተሰብ ነን በዚህ platform ቢገቡ ብዬ ከማስባቸው ሰዎች መካከል አንዱ አንተ ነህ። Platform ኡ ላይ ሳጣህ ራሱ ቅር የሚለኝ እኔ ነኝ እና ከቤተሰብም በላይ እንደ ቤተሰብ የማየው ያንተን page ነው እና ደግሞ አንተነትህን በጣም ነው የምወደው ከፔጁ ባሻገር እና አንተን ማጣት ለእኔ እንደ ራሴ እንደ ግሌ ከባድ ነውና ያው ሰው ነፃ ፍቃድ ስላለው እረፍት ያስፈልገኛል ካልክ ለምን የሚለውን በውስጥም ጽፌልሃለሁ። አሳማኝ ነገር ስለሆነ ያልክበትን ምክንያት እጠብቃለሁ። ደግሞ አዲስ ነገር በቅርቡ እንደምታሰማንና እንደምናይ ያም ደግሞ አዲስ ነገር ድንገት የሆነ ሳይሆን አውጥተህ አውርደህ አስበህበት ስለሆነ ድንገት የሚባል ነገር በአንተ ሕይወት ውስጥ ስለሌለ ያሰብካቸው ነገሮችን publicly እዚሁ ሚዲያ ላይ የሚዲያ ሰውም እንደሆንክ ዝም ብለህም ሰው ስላልሆንክ የሚዲያ ሰውም ስለሆንክ ሚዲያ ላይ ስላንተ ሰዎች መልካምነትም ክፉነትንም ማወቅ ግዴታ ስለሆነ የሚዲያ ሰው ስለሆንክ አንተ የህዝብ ሰው ስለሆንክ አብረን ከህዝቡ ጋር እናዳምጣለን። በጣም ነው ግን እምወድ ልነግርህ የምችለው ከፍቅር ውጪ ምንም ነገር ስለሌለኝ አንተን በጣም ነው የምወድ። አንተነትህንና በአንተ ዙሪያ ያሉትን ሁሉ ወዳቸዋለሁ፣ አከብራቸዋለሁ። ዳድዬ።
Baay'ee sin jaalladha abbaa koo።
በከፍተኛ ሁኔታ።
እና እንግዲህ ተዘጋጁ ተዘጋጁ እና በዚህ ሳምንት ውስጥ አዲስ ነገር ይኖራል። ያው እንግዲህ በ social media ግን ዩቲዩብ ላይ ያው Divine Show እንዳለ ይቀጥላል። ከዛ በተረፈ ግን ያው በዚህ platform ያገኘኋችሁ ብዙ ወዳጆች አላችሁ። እናንተን ሁላችሁን ያው respect አደርጋለሁ እና በግሌ ጉዳይ ላይ በወሰንኩት ውሳኔ የማንም ሰው ተጽዕኖ የለበትም። የግል ውሳኔ ነው። የግል ውሳኔ ስለሆነ በዛ የግል ውሳኔ ደግሞ ማንም የሚመለከተው አይኖርም። ያው በዚህ በ social media ቆንጆ ቆንጆ ስድቦች ካስተናገዱት መካከል ነኝ። እኔም ደግሞ ቆንጆ አድርጌ እዚህ ወደ shoulder፣ ወደ biceps፣ ወደ triceps፣ ወደ chest፣ ወደ leg እየወሰድኩ ወደ ጡንቻ ቀይሬያቸው በርትቻለሁ እና ስድብ፣ ትችት፣ ሐሜት ባልዋልንበት ያዋሉን አሉ። ትንሽ ፍንጭ አግኝተው ደግሞ እና እንደዛ ነው። Anyways እና በጣም ነው የማመሰግናችሁ አብረን ለነበረን ጊዜ ሁሉ፣ አብረን ባሳለፍናቸው ጊዜ ሁሉ ፍቅራችሁን ለገለጣችሁልኝ፣ መልካምነታችሁን ላሳያችሁኝ፣ እንዲሁም ደግሞ ስቷል ልክ አይደለም ስትሉ የፈጠራ ወሬም ፈጥራችሁ የሰደባችሁኝ፣ ትንሽዬ ፍንጭና መረጃም ይዛችሁ የተሳደባችሁ ሁላችሁንም ምን አገባችሁ? ስለ እኔ ህይወት ምን ይመለከታችኋል? እኔ የግሌን ይሆን ነው የምኖረው። እኔ ስለማንም ህይወት እዚህ አስተያየት ሰጥቼ አላውቅም። ምን አገባን ብላችሁ ነው ስም የምታነሱት? ከርከሮ ሁላ ምን ስለሆንክ ነው የምትናገረኝ? ማነኝ ብለህ ነው እኔንም የምትናገረኝ? ምን ይመስላሉ?
አንድ ሰው እኔን ተናገረኝ ካሁን በኋላ በጣም ነው። ቀጥልሽ ተሙዬ። አንዳንዴ እኮ
Dad፣ ይቅርታ። አዎ፣ እዚህ ጋር ብቻ ስታወራ ሰምቼ ነው። በነገራችን ላይ ስለ አንተ የሚያወራው ከአንተ የማይሻልና አንተንነትን የማያውቅ ሰው ነው። እና ሰው ስለ ሰው ያወራል፣ አንተ ደግሞ ትኖራለህ። እና ሰዎች ያወሩ፣ እኛ እንኑረው፣ ምን አገባን?
ግን
ለምን በግል ጄቱ ሄደ ብሎ ሰው ሲያወራ እሱ የራይድ የለውም። ገብቶሃል? የሚያወራው ሰው አንተ አሁን በግል ጄት ስትሄድ እንዴት በግል ጀት ይሄዳል ሲል እሱ የራይድ የለውም እና ይሳደብ፣ ችግር የለውም።
ይህ ደግሞ ሳልፈልግ ነው፣ እውነት ለመናገር ሳላቅ ነው ጠዋት ስነሳው ራሴን ሀብታም ሆኜ ያገኘሁት እና ምን አይነት blessing ነው ምናምን ብዬ ደነገጥኩ።
ምንም እንትን
ከዛ እምቢ አትልም፣ በቃ ሀብታም ስትሆን በቃ።
ሀብትህንማ እንዳጥላ። ለምን ቢባል እኛ እግዚአብሔር መርጦ ለሰጠን ሀብት ምናስጨነቃቸው ሰዎች። ግን Daddy ድንገት ነው ሀብትን ያገኘው። ስልክ ገባበት፣ ስልክ ገባበት፣ ስልክ ገባበት። ወንድሜ ሶፊ ስልክ ገባበት።
ስልክ ገብቶ ነው እንትን እያለኝ ነው።
አዎ።
አንድ ሰው በዚሁ surprise ላርግ፣ ከ social media ቆማለሁ ብላል እና ባታቆም ደስ ይለኛል ምናምን ብሎ ደወለ እና የ5 ሚሊዮን ብር ቼክ አስቀምጫለሁ፣ እባክህ እባክህ ውሰድልን ተቀበለን እያሉ ነው። Anyways ወይ ጊዜ ሲኖረኝ እጅ አነሳለሁ።
Dad፣ በነገራችን ላይ ወይ ለእኔ ስጠኝ ወይ ለአንተ ውሰደው ያ የወርቁን ኮት እ?
አይ፣ just እንደ ቅርስም እኮ ነው።
አዎ እኮ፣ አይ እኔ ወይ አንድ ቀን ልበሰውና አብሬ አቅፌ ፎቶ ልነሳ እንጂ ሁሌ cupboard ውስጥ ታሳየኛለህ አለ cupboard ውስጥ ያንተ ጋር ግን ያ የመሰለ የወርቅ ኮት።
አዎ አለ እኔ ጋር።
ግን እኔ ጉራ እንደሌለብህ የማውቀው ያንን የወርቅ ኮት እንኳን አንድ ቀን እንኳን ለብሰው ፎቶ ተነስተህበት እንኳን አታውቅም። ያለህን ማሳየት ሳይሆን ለሌላቸው ማብላትንና መካፈልንና ማካፈልን የምታውቀው ወንድም ነህ። እግዚአብሔር ጥሩ ልቦና ሰጥቶሃል።
ማን ላይ ነው ጉራ የምታደርገው? ማን ላይ ነው ጉራ የምታደርገው?
ዳድዬ፣ ዳድዬ፣ እንዴት አደራችሁ?
እሙሻ።
ሰላም እሙዬ፣ እንዴት ነሽ?
ተሙዬ መስፍን፣ ሁሉ መልካም፣ ሁሉ ሰላም።
እግዚአብሔር ይመስገን።
የእኛ ጀግና፣ ባለፈው በቃ ምስክርነት ልመሰክርልህ ብዬ ፍራኦል ኢቴቻ ጋር ሳወራ ነበረ። ልታስገባኝ አልቻልክም። ያን ሰውዬ ግን መሞገት እፈልጋለሁ። አንድ ቀን አገናኘኝ።
ማን ነው?
ስለ ቅዱስ ክርስቶስ ሰምራ ሲያወራ የነበረው ሰውዬ እግዚአብሔር ምትከታች ይኖራል። የእውነት ነው የምነግርህ፣ ስለ ጻድቃን ሰማዕታት፣ ስለ ቅዱሳን እኔ መከራከር እፈልጋለሁ። ከሱ ሰውዬ ጋር ነው የምከራከረው። ከሱ ሰውዬ ጋር ወይ ያሳምነኛል ወይ ያሳምነዋለሁ። እሪል ለምነግርህ በመሰረቱ ይቅርታ ግን ጮኩባችሁ በጠዋት መጥቼ። ወንጌልን የሚያውቅ፣ የእውነት የእግዚአብሔርን ፍቅር የሚያውቅ፣ ስለ ወንጌል አስተምራለሁ ያለ prophet ወይም ደግሞ ፓስተር ትክክለኛ ያገኘሁት በምድር ላይ ከወንጌል አማኞች ፍራኦል ኢቴቻን፣ ከፓስተሮች ደግሞ ፓስተር ሶፊን ነው። ሌላው ሁሉ በሚገርም ሁኔታ ሳያውቅ ያወቀ እየመሰለው ኳኳኳኳኳኳኳኳ ቢል ሰው ነው እየተጠራቀመበት። እግዚአብሔር ምስክሬ ነው። እውነት ነው የምነግርህ።
ተይ፣ ተይ፣ በጣም
እውነት ነው። እኔ እውነት ተናግሬ ነው የምሄድ። ለምን እንደው ታውቃለህ? ኦርቶዶክስ ተዋህዶን ወንጌል የሚያውቁ ሰዎች ኦርቶዶክስ ተዋህዶን ያከብሯታል። ወላዲት አምላክ እመ አምላክ እመብርሃንን ያከብሯታል። ጻድቃን ሰማዕታትን ያከብራሉ።
አትሳደቢያ፣ ሌላውን አትሳደቢያ ፓስተር፣ አትሳደብ።
እነሱ እኔ አልሳደብም። እንደ እኔ ክብር አለኝ። እግዚአብሔር ለሁሉም ሰው ክብር አለኝ። እግዚአብሔር በአምሳሉ አክብሮ ለፈጠረው ሁሉ ክብር አለኝ። ኳይ እንስሳ አላረገውም፣ አውሬ አላረገውም፣ ዛፍ ቅጠል አላረገውም። ሰው አድርጎ በአምሳሉ የተፈጠረ ፍጡር ሁሉ ክብር ይገባዋል። ክብር አለኝ።
ኳ ኳ ኳ አልሽ እኮ ታዲያ። እኛም ሶፊን በጣም ነው የምንወደው ከአንቺ የበለጠ። ሌላውን ቆርቆሮ ነው አልሽ እኮ እህቴ።
እንዴ ባዶ ማለት ያው ትንሽ እውቀት ያለው ሰው መቼም ያወቀ እየመሰለው ወደ ላይ መውጣትን ይፈልጋል።
ይሄ ስድብ እኮ ነው። ሌላው ባዶ ነው አልሽ። ይሄ እኮ ስድብ ነው።
አሁን የዛኔ
ክርስቲያን አንተ ዝም ብለህ አሰማም። እኛም እኮ ቁጭ ብለን እየሰማን ነው። አንተ ቅድም ከለከልከን፣ አሁንም ገብተህ ለምን ትረብሽናለህ? እኛም
አይ መስፍን፣ ትክክል ያልሆነ ነገር መገሰጽ አለበት።
ኔትወርክ
ነው መብቷ ነው፣ መናገር ትችላለች።
ኔትወርክ ያስቸግሮ ነው እንጂ የዛኔ እግዚአብሔርን በስርዓት ማውራት ፈልግ ነበር። አይደለም። ጻድቃን፣ ሰማዕታት፣ ቅዱሳን ስለ እግዚአብሔር ስለ አምላካቸው ስለ መድኃኒታችን ኢየሱስ ክርስቶስ በዱር ተሰደው ጤዛ ልብሰው ድንጋይ ተንተርሰው ሲጸልዩ የነበሩ ጻድቃን ሰማዕታት፣ እኛም እንኳ ዓለም ላይ ቁጭ ብለን ቁርጥ እየበላን ውስኪ እየጠጣን ጸልዩልን እንላለን። አሁን የፓስተር ሶፊ ጸሎት ደርሶልኛል ለእኔ። እያንዳንድሽ ቢመርሽም ዋጭው። የጸለየልኝ በንጹህ ልቦና ስለሆነ ነው የጸለየልኝ። አለቀ። ማንም ሰው በንጹህ እግዚአብሔር ጋር ከተገናኘ፣ ቂም በቀል ካልያዘ፣ በትክክል ከአምላኩ ጋር ካወራ ስኬት ጫፍ ላይ የማይደርስበት ምንም መንገድ የለም። ጥላቻን ተንተርሶ ግን አይደለም። በዚሁ አጋጣሚ የወንጌል
ሶፊ ጸሎት የደረሰልሽ እኮ እሱ ክርስቲያን ስለሆነ ነው። ውስጡ እግዚአብሔር ስላለ ነው።
ንጹህ ልብ ስላለው ነው።
የእግዚአብሔር ልጅ ነው።
ንጹህ ልብ ስላለው፣ የተቀደሰ ልብ ስላለው፣ ተንኮል ስለሌለው፣ የእውነት መስክሮ ስለሚኖር፣ ፍርሃ እግዚአብሔር ስላደረበት፣ በቃ ስለ እውነት ስለሚኖር ከእግዚአብሔር ጋር ግንኙነት አለው ብዬ ውስጤ
እስኪ ንጹህ ልብ ያለው ሙስሊም ያስወጣልሽ አጋንንትን። ኦርቶዶክስና ሙስሊም አያስወጣም እኮ፣ እሱ የእግዚአብሔር ልጅ ስለሆነ ስልጣን ሙታን ያስነሳል፣ ሽባ ይተረትራል፣ አጋንንት ያስወጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መቼ መጣሽ ሙሽራ አሉ። መቼ መጣሽ ሙሽራ መሽቆረጠመ ሽምብራ።
ለዛ ነው
ተው እንጂ ከፊት የነበረን ከኋላ እያረጋችሁ ተረታታው።
እድል ትሰጪኛለሽ?
ዙሮ ዙሮ ክርስቲያን ከአንተ ጋር መከራከር አልፈልግም።
እሙዬ አልሰማም? አልሰማም? አልሰማም?
ትሰማለህ ተሙዬ? እሺ፣ ዝም አለ።
ይቅርታ፣ ቆይ እድል ሰጥሻለሁ። ቆይ almost guest ላይ ቀድመን ገብተናል። ስታወሩ ሮጠን ያላወራንበት ምክንያት መጽሐፍ ቅዱስ ሲናገር ለመናገር የዘገየ ለማዳመጥም የፈጠንኩን ይላል እና ሰው ብዙ ሲናገር በብዙ በማዳመጥ ሰነፍ ራሱ ወድቆ ይማራል፣ ብልህ ግን በሰነፍ ውድቀት ስለሚማር ከሰነፎች ብዙ ስህተቶች ቃል የሚመስሉ ነገር ግን ሊጠቅሙ የሚችሉ ቃላቶችን ለእኔ ሊጠቅም ይችላል በሚል ነው ረዥም ሰዓት ጸጥ ያልኩትና ሰይጣንን ኦርቶዶክሳውያንን አያስወጡ። Almost እኔ ስለ ሙስሊም አላውቅም፣ ሙስሊም ሆኜም አላውቅም፣ ሙስሊምንም ወክዬ ልናገር አልችልም። ኦርቶዶክሳውያን ሰይጣንን አያስወጡም የሚል ሀሳብን አየሁኝና ኦርቶዶክሳውያን ሰይጣንን ሊያስወጡ የሚችሉት በማንም ስም አይደለም፣ በክርስቶስ ኢየሱስ ስም ሰይጣንን ያስወጣሉ። እና ድንገት የፉክክር ዘመን ስላልሆነ ና እንፎካከር፣ ና እንወራረድ፣ አንተ 1000 ብር አምጣ፣ እኔ 1000 ብር ላምጣ፣ 2000 ብር የበላ ብለን ቁማር አይደለም የምናስይዘው። ነገር ግን እውነት ለመናገር የታመመብህ ሰው ካለ ወይም ደግሞ በሽተኛ የሆኑ ሰዎች ካሉ ኦርቶዶክሳውያን ለመፎካከር ሳይሆን እውነት ልቡ ለመዳን ዝግጁ የሆነ ሰው ካለ ይዘኸውናና ያው ጨዋታውም ሆነ ጩኸቱ የሚዲያ ስላልሆነ እግዚአብሔር አሁንም በስራ ላይ ነው፣ ነገም በስራ ላይ ነው። ዘላለሙን ሙሉ ስራ የሚሰራ ድንቅ አምላክ ነው እግዚአብሔርና ሰይጣን የሚያሸንፈው የብርሃን አምላክ አምላካችን ስለሆነ ወዲህ ትጠራውና live ላይ ሳይሆን የት እናግኘው፣ የታመመብህ ሰው ካለ፣ አጋንንት ያለበት ሰው ካለ እንዲመጣለት ቆይ
እንድታስወጡት ነው መስፍን፣ አንተ ተመስገን በምን
ክርስቲያን እኔ ልውጣ፣ እኔ ልውጣ፣ ተመስገን እኔ
ልነግርህ፣
መስፍን ውጣ።
ልውጣና ተጫወቱ።
በመጮህ አይደለም ወንድሜ፣
ቆይ ተሜ አንድ ወንድም ታናሽ ተሜ ቆይ
እሺ መስፍን thank you መስፍን ውጣ
አይደለም
አንዴ
ውጣ መስፍን።
ቆይ እሺ።
ክርስቲያን አንዴ ሶፊዬ ሰላም ሊበለው። ሶፊዬ ደህና ነው ወይ? አዎ ቅድም ገብቼ ነበር ቁጭ ብዬ ብዙ ነገር ሰምቻለሁኝ።
መስፍን የጌታ ነው።
ሁላችንም ክርስቲያኖች ነን፣ ሁላችንም ትላልቅ ሰዎች ነን። የምናደርገው ነገር እኔ ለክርስቶስም ለሰው የሚጠቅም አይደለም። ስድብ ደግሞ በመጽሐፍ ቅዱሳዊ ምን እንደሆነ ሁላችንም እናውቃለን። እኔ አልቀበልም። አሁን እኔ እንግዲህ የፕሮቴስታንት እምነት ተከታይ ነኝ። የእኔ ቤተክርስቲያን እኔ ሰው እንድትሳደብ
አንዴ ብቻ ፓስተር ሶፊ እድሉን ስላገኘው ልለቅ ነው።
ቆይ ቆይ እሙሻ እሙሻ ቆይ
አላወራም አላወራም። አንድ ሰው እንዲያስገባል ብዬ ነው። የፓስተሬ ጋዜጠኛ የምትለው ልጅ።
ስልክ ገባበት።
እና
መስፍን እያላወራ ማወራ ሰው እንዲያስገባ ሊፈልጌ ነው።
እሺ፣ ቅድሞ ጠዋት
አሁን የምትቀጥሉት የፓስተር ጋዜጠኛ የምትለውን አስገባልኝ አንዴ ፓስተር፣ በአንተ ስም ማመስገን እፈልጋለሁ።
ሰምቷል፣ እሙሻ ሰምቷል እኮ። እሙሻ ሰምቷል።
ሙሻ መስፍን ይጨርስ።
ሰምቷል።
መስፍን እያወራ እኮ ነው ሙሻ።
እና ክርስቲያን አንተ ክርስቲያን
mute እና መስፍን እያወራ ነው። መስፍን ቀጥል።
ክርስቲያን አንተ ክርስቲያን እንደሆንክ አውቃለሁ። ቅድም ከደሜ ጋር አንተም ማነው ስሙ ያላወቅኩት ከላይ ከጎን ከደሜ ጎን ቁጭ ብሎ ያለ ሰው ለማንም ፈውስ አይደለም፣ ማንም የሚፈውስ ቃል አይደለም ተጠቀማችሁበት። የእኛ ቤተ እምነትም አትፈቅድም ስድብ፣ የኦርቶዶክስም አትፈቅድም። በደንብ ስለማውቀው ነው።
መስፍን ስድብ ካፌ ወጣ። እኔ እኮ ቆይቼ ነው የገባሁት።
ስለዚህ አንድ ነገር ብዬ እወጣለሁ። ብትቀበሉም ባትቀበሉም የራሳችሁ ጉዳይ። የገዛ የመስፍን እናት ማንም በእኔ ፊት ልናገራት፣ ሊያዋርዳት፣ ሊሳደባት መብትም አቅም የለው። አቅም በፈቀደ መልክ እኔ መስፍን ወንድ የወለደችው አጋጫለሁ እንጂ አለቀውም።
እኮ የተሳደበ ማን ነው ነው የምልህ መስፍን።
ይህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናትን በማንቋሸሽ በማዋረድ በዚህ እኔ ጽድቅ ይገኛል ብዬ አላስብም።
የተሳደበው ሰው ማን ነው?
እሷ የተሸከመችው እሳትን ነው።
ኢየሱስ ጌታ ነው መስፍኔ።
እሷ የተሸከመችው የዓለም ቤዛ የሆነው ኢየሱስ ክርስቶስን የተሸከመችው።
ዛሬም ለዘላለም ኢየሱስ ያድናል። ኢየሱስ መድኃኒት ነው።
ማርያም ደግሞ በእጮኛ እጮኛ የምትሉት አዎ ጠባቂ ነው። በቃ ጠብቋታል። የእግዚአብሔር መንፈስ ስለዋለ እስከሚወርድ ድረስ በዮሴፍ እጅ እንደኖረች እሷ ያየችው መከራ ያየ ሰው አለ እንዴ? እሷ እኮ ስንት ውለታ ከፍላለች። ልጇን እኮ ያሳደገችው እሷ ናት እኮ። እንዲህ ያህል አንድ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናትን ማንቋሸሽ ይሄ ለእኔ ተገቢ አይደለም። ሰው እኮ አንዳችን አንዳችን No No አትሳደቡ።
እኮ ምን ብለው ነው ምን ብለው ነው መስፍኔ? አጥራልኛ።
በቃ ያለው ነገር ካለ በትክክል አስቀምጡ፣ ተናገሩ።
ማን ሰደበ? ማን ነው የሰደበው?
ነገም አትሰደብም። ነገም ደግሞ ተነገ ወዲያ እንደሷ አይነት ሴት በዓለም ላይ አይገኝም።
የሰደበው ማን ነው? እኔ ስገባ እኮ እየጮኸ የነበረው ደምረው የሚባለው ልጅ እኮ ነው።
በቃ No ክርስቲያን፣ አንተ ትልቅ ሰው ነህ፣ ግን እኔ አንተ መሳደብ አልችልም። አሁን ብትናገርም ለምን መሰለ? እግዚአብሔር አንተን በራሱ አምሳያ የፈጠረ ሰውን እንዴት እሳደባለሁ? እቺ እኮ ክርስቶስ እኮ ወደፊትም እንደሱ አይነት ሴት አይገኝም በምድር ላይ።
ስድብ እኮ ካጋንንት ነው መስፍን። እኔ በጣም ነው የምወድህ
ይህንን ማወቅ አለብን። በቃ እሷ ናት የተገኘች ጻድቅ ሆና ነው የተሸከመችው።
እኮ አልሰደብንም እኮ ነው መስፍኔ የምልህ።
በቃ ስድብ ነው እኔ የጠላሁት።
ስማኝ፣ ሰማን።
በቃ ባንሰዳደብና ባንጎሻሸም ቆንጆ ነው።
እኔንም ስማኝ፣ እኔንም ስማኝ፣ እኔንም ስማኝ መስፍኔ።
እሺ እሺ።
ደምረው የሚባለው እኔ ስገባ በጣም hot ሆኖ እየጮኸ ነው የሚያወራው እና ቀስ በልና ከመጽሐፍ ቅዱስ ላይ እናውራ። ከመጽሐፍ ቅዱስ ውጭ ማውራት ትክክል አይደለም። አንደኛ ተረጋጋ፣ ትጮኻለህ ነው ያልኩት። ሌላ ምንም አላልኩም።
እኛም ነበርን እኮ ክርስቲያንን። ለምን ትዋሻለህ?
ቆይ ዲያቆን፣ ቆይ ቆይ፣ ከእሱ ጋር ልጨርስ መጀመሪያ።
አይሆን አይሆን፣ ለምን ከኔ ጋር ለምን አትከራከርም?
ቆይ
ያኛው ሲከራከረው የነበረው እሱን ተውና ከኔ ጋር ይከራከር።
ቆይ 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 ዲያቆን ከእሱ ጋር ልጨርስ፣ አሁንም እንትን እንዳይሆንብን ቤቱ።
mute አድርገው እኮ ነው ያለው።
ስለዚህ እንደዛ ነው ያለው።
አይ ውሸት መግባት የለበትም።
ልጆቹም ከኔ በፊት የነበሩት ልጆች አልተሳደቡም። እኔ መስፍን ተመስገንን አላቀውም በአካል፣ በምንም ጉዳይ ተጣልተን አናቅም። ነገም አንጣላም፣ ተነጎዳም አንጣላም። የሀሳብ ልዩነት እያለን ተዋደን እንቀጥላለን። የምንሟገተውም ከተሟገትን ባለን የሀሳብ ልዩነት ብቻ ነው እንጂ ልንጣላ አይገባም ብዬ ነው ማምነው። ተመስገን በሀሳብ ልዩነት እያለኝ ይወደኛል። እንደዛ ነው ማምነው። ሊጠላኝ አይችልም ብዬ ነው ማምነው። እንደዛ ነው ማስበው እኔ።
በቃ ለማንኛውም ፓስተር ሶፊ አለህ አለህ አለው በለኝ ካለህ አንዴ እየሰማኝ ከሆነ ፓስተር እያለህ መልካም። እንግዲያስ ተሙዬ ቀጥልና ፓስተር ሲመጣ እንትን እላለሁ።
አይ እኔ
ሰላም ብያለሁ ሁላችሁንም። አንዴ እሙ ማለት ነግረሽዋል እኮ በቃ ስለሚያውቅ ችግር የለውም።
እሙዬ እሙዬ በቃ
ማሬ ደግሞ ማለት ተደጋግሞ እንትን እንዲል አልፈልግም። የኔ ወድ እሺ።
ማመስገን ስላለብኝ ነው። ሶፊን ምን ያህል እንደምን ኦርቶዶክሶች
እሙዬ ቀስ በይ። አንቺ ምንድን ነው አካኪ ዘራፍ አልሽ? ቀስ በይ ከኔ ጋር እንዳትጋጭ። ስለዚህ በጣም ነው የሚወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሁንላችሁ። አሁንም በ comment እንኳን የምሳደቡት የኛ ተከታዩ የኛ የፕሮቴስታንት እምነት ተከታዮች ናቸው። ስድብ ከኛ አይጠበቅም። ከኛ ሰዎች መማር ያለባቸው መልካም ነገር ነው እንጂ መጥፎ ነገር መማር የለባቸው። እኔ ይህንን ነው የማውቀው። ተባረኩ። ሶፊ ለቀልድም ይሁን የእውነትም ይሁን እኔ መስከረም 16 የራሴ ውሳኔ የሚወስንበትን ቀን ሊሆን ይችላል። ለምን ስድብ በቃ መጎሻሸም መልካምነት ያጣን። እኛ አሁን የክርስቶስ ተከታይ ከሆንን እኮ እኛ ሁሉ ነገር እንደ ክርስቶስ መሸከም አለብን። ግን የምናዋርደው የምናንቋሽሸው በቲክቶክ ላይ የማይሆነው ነገር የምናደርገው እኛ ነን እንጂ ከኦርቶዶክስ እና ከሙስሊም እኔ አይችልም ሰምቼም አላቅም። እና በጣም ነው በዚህ አጋጣሚ ኦርቶዶክሶችን ከልቤ ነው የሚወዳችሁ።
ፖለቲካ አትስራ brother፣ ፖለቲካ አትስራ።
ተባረኩ።
መጀመሪያ መስፍን አንብብ፣ አንተ አንብብ።
እድል ስጡኝ።
መስፍን እናመሰግናለን።
እውነት ወደሆነ ወደ ክርስቶስ ኢየሱስ ለመድረስ መስፍን አንብብ፣ አንብብ መጀመሪያ።
Guys፣ እኔ ራሴ አገልጋይ ነኝ። እኔ አገልጋይ ነኝ። ዝም ብለህ አትናገር። እኔ አገልጋይ ነኝ።
አንተ በጣም ገና ነህ።
አገልጋይ ነኝ።
ቆይ ቆይ
መስፍን
አንተ የቲክቶክ አገልጋይ ነህ፣ እኔ የመድረክ አገልጋይ ነኝ።
ቆይ ተመስገን
በደንብ እንድታውቅ
አንተ
ሰላም ሁኑ። በቃ ቻው።
እፈልጋለሁ።
ይኸውልህ፣ ቆይ ቆይ ተመስገን ቆይ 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 እኔ follow ይኸው ተከታይን ትንሽ ገና አሁን ሳምንት ነው ከሆነኝ ከገባው ቲክቶክ ላይ።
አንተ የቲክቶክ አገልጋይ ነህ።
መጀመሪያ መስፍን ተማር፣ አንብብ። ገና ነህ፣ ገና ልጅ ነህ አንተ። በእድሜ ነው ትልቅ የሆንከው። በመንፈሳዊ ልጅ ስለሆንክ መጽሐፍን አንብብ፣ በደንብ ተርጉም። እኔ ትላንትና መስፍን የሚባለው ጥምቀት ያድናል እያለ ሲያወራ ስለነበረ መስፍንን ሳይሆን የገባው ለድህነታችን የውሃ ጥምቀት አስፈላጊ ነው እያለ እያወራን ስለነበረ ለዛ ነው መስፍንን ሳይሆን የገባው።
አስፈላጊ ነው።